ላይ ሶስት ሚስቶች እንዳለው ባሏ እሱ ሀገር
ሀቡዬ ይሄ ምንም አላረገም። ሱናውን ነው የሞላው። አራት ተብሏል፣ አራት። እኔ የፈራሁት ሌላ ሱና እንዳይጨምር ነው። አምስተኛ ይሂድበት።
እጁ ሊታጠብ ሽንት ቤት ሲገባ ላጥ አደረኩ ስልኩን ቶሎ ብዬ።
ጎበዝ።
ከዛ ቶሎ ስልኩን አነሳሁና ሳየው በወንድ ስልክ ነው ስሙ የተያዘው።
በወንድ ስም ነው save የተደረገው ቁጥሩ።
አዎ፣ በወንድ ስም ነው ስልኩ save የተደረገው። ግን እኔ ምንም ሊያደርገኝ አልቻለም፣ ያ ሊመልሰኝ አልቻለም።
እኮ ስሜትሽ እኮ ነው። እኛ ሴቶች እኮ ስሜታችን ከነገረን ልባችንን ነው የምናዳምጠው። ሴት ልጅ ታውቃለች፣ ስሜቷ ይነግራታል። ስድስተኛ የስሜት ህዋስ አለን እኛ ሴቶች። እሺ።
አዎ፣ ከዛ በኋላ ልክ ስልኩን እንዳየሁት ምንም አልመለሰኝም፣ የወንድ ነው ብዬ ምንም አልተውኩትም። ቶሎ screenshot አነሳሁትና
ደወለ እየሰማ እንዳይሆን።
ላ፣ እሱ አይደለም፣ እናቴ ነች።
እሺ።
በ screenshot አነሳሁትና ወደ ስልኬ ላክ አረኩትና ጥፍትፍት አድርጌ ቁጭ አረኩት።
እሺ።
ስልኩን እንዳጠፋፋሁና ወደ ስራ ቦታ ስገባ ሀቡ ስደውልላት ደነገጠች ልጅቷ።
የወንድ ስም save ያደረገው ሴት ሆና ተገኘች።
ሚስቱ ናት እኮ።
ጉድ ጉድ ጉድ! መጨረሻውን ትነግሪናለሽ። በስሜት ላይ ውሃ ቸለስሽበት። በመጨረሻውን ነገርሽን። ሴት ሆና ተገኘች ስልሽ አዎ ነው የምትይው። ሚስቱ እንደሆነች ትነግሪናለሽ። በቃ ቦታችን ላይ ውሃ ቸለስ አደረግሽበት።
አረ ገና ገና የሚገርም የሚገርም ገና አለ። አይዞሽ አልነገርኩም።
ጉዱ አለ ሰውየው ገና ጉድ አለ። እሺ ስታነሳ ምን አልሻት? ማነኝ አልሻት አንቺ?
አይ፣ እኔ ሚስቱ ነኝ ምናምን አላልኳትም። መጀመሪያ ዝም ብዬ እንደ ጓደኛ ቲክቶክ ኢሞ ላይ ዝም ብሎ ስልኩ እንደገባልኝ ምናምን አወራራኋት እና ትዳር ይዘሽዋል ወይ ምናምን ምናምን ወሬ ምናምን ጀመርኩላት። ከዛ ጀማመርኩላት። አዎ ትዳር አለኝ ምናምን አግብቻለሁ፣ ዱባይ ነው የምኖረው፣ 6 ዓመት ምናምን ሆኖኛል ዱባይ ምናምን አለችኝ። በቃ በ mood ቀስ ብዬ አወራኋት። ከዛ በኋላ ያለውን ነገር ቀስ በቀስ እንዳትደነግጥ እያረኩኝ፣ እያዝናናሁኝ፣ እያጨዋወትኩኝ ነገርኳት ሁሉም ነገር።
አንቺና የእሱን መተዋወቅ፣ ኒካ ማሰር ምናምን አበሰርሻት?
አዎ፣ ቀስ ብዬ አወራኋት፣ አበሰርኳት ሁሉን ነገር።
ጎበዝ።
አስረዳኋት። በኋላ ማመን ተሳናት። ማስረጃ አለችኝ። ፎቶዎች ላኩላት፣ ሁሉን ነገር ላኩላት።
ምን አላችሁ? በ3 ወር ሶስት ጊዜ ነው የተገናኛችሁት? ፎቶ አብራችሁ ተነስታችሁ ነበረ?
አዎ፣ of course።
Okay።
ባህር ቦታ የተነሳ ነው ፎቶ፣ የተጋባን ቀን የተነሳ ነው ፎቶ።
የተጋባችሁት እንዴት? የተጋባችሁት ኢትዮጵያ ቤተሰብ ጋር ሽማግሌ ተልኮ ምናምን አይደል እንደ ኒካ ያሰራችሁት? ምን የተጋባችሁት?
የኒካችን ቀን የተነሳ ነው ፎቶ የለም ዝም ብሎ።
የኒካችሁ ቀን እዚህ ኢማራት ተገናኝታችሁ ፎቶ ተነስታችኋል?
አዎ።
Okay።
ከዛ ያንን ዝም ብዬ እንደገና ባህር የሚሄድ ቦታ ቡሄራ ምናምን ሄደን ነበር። ያንን ፎቶ ያነሳሁትን ሁሉ ስልክላት በግድ ማመን ራሱ ተስኗት በግድ አመነች ልጅቷ ማለት ነው።
እሺ።
ከዛ እሷም ደግሞ ሌላ ሌሎች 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 ምስጢሮችን ስታወራኝ ምናምን ቆየን። ግን እኔና አንቺ እንደምናወራ እንዳትነግሪው እንዳትነግሪው፣ ሌላ የምፈልገው ምስጢርም አለ ገና፣ እንዳታወሪው፣ በፍጹም እንዳታወሪው አልኳት።
እሺ፣ እሷ እሺ አለች?
እሺ አለች። አዎ ተማመነች።
ልጅ የላቸውም?
ከዚች አልወለደም።
እሺ።
ከዛ እሺ አለችኝ። ዝማን ምን መረጥኩኝ? አሁንም ስለሱ ለማጣራት፣ በደንብ ለማጣራት ስለፈለግኩኝ ጓደኞቹ ጋር በደንብ አድርጌ peace መሆን ፈለግኩኝ።
ጎበዝ። እሺ።
ከዛ ጸጥ አልኩት። እሱንም ብዙም አላስከፋሁትም። ሳልቀርበው ሳልርቀው ከጓደኞቹ ጋር፣ ከአንድ ጓደኛ አለው በደንብ የሚወደው በጣም የሚቀርበው፣ እሱ ጋር በደንብ አድርጌ peace ሆንኩኝ። በጣም ተዋደድኩ።
ጎበዝ። ተዋደድ መዋደድ ምን አመጣው?
ምስኪን ሆኜ ቀረብኩት። ከዛ ቀረብኩት፣ አወራሁት። እንትን ስለው የእሱን ምስጢር በደንብ አድርጎ አስረዳኝ። አንደኛው ምስጢሩ፣ ሀቡ እየሰማሽኝ ነው?
እንዲህ በደንብ ነው እንጂ እየሰማሁሽ ያለሁት።
አንደኛው ኢትዮጵያ ሚስት እንዳለው።
ጭራሽ!
ኢትዮጵያ ሚስት እንዳለው፣ የመጀመሪያይቱ ሚስቱ የሶስት ልጅ አባት እንደሆነ።
ይሄው ያንቺ ጉድ።
የኔው ጉዳው።
ጉድ ጉድ ጉድ! ኢትዮጵያ የሶስት ልጆች አባት ነው። እሺ፣ ከሻርጃዋ አልወለደም። አንቺ የአጅማኗ ነሽ?
لا፣ ዱባይ ነኝ እኔ።
አንቺ የዱባይዋ ነሽ። የሻርጃዋ የእሷ የት ናት?
እዚህ ዱባይ ያለችው አንዷ ሻርጃ ነበረ ኢጃዛ ቤቷ፣ ግን ስራ ቦታዋ ዱባይ ነው።
ያው በኢጃዛ ቤቷ እንያዛት እና እሷ የሻርጃ ናት፣ አንቺ የዱባይ። ገና አምስት ይቀሩታል በየኢምሬቱ። እሺ።
እኔ በይዘው እኔ አራተኛ ነኝ እዚህ ሀገር።
ወላሂ በይ።
ወረበል ካባን ወላሂ ላዚም።
ኧረ ይሄ ምን ይሄ የአበሻው ባልታዛር በሉት። እሺ።
ከዛ ያችኛዋ ጦይባ ትባላለች፣ ዱባይ ያለችው ከሁለተኛዋ ሚስት ለጥቀ አጅማን አለች ጦይባ የምትባል።
እሷን እንዴት እንደደረሽባት? ቆይ፣ የሀገር ቤቷን ጓደኛው ነው ሚስጥሩን አሳልፎ የነገረሽ፣ ተለሳልሰሽ የቀረብሽው ጓደኛው። እሺ።
እሱ ሲጀመር ማለት ነው፣ አሁን ሲጀመር እኔ ቲክቶክ ስጠቀም አይወድም። ለምን?
እውነታውን እንዳታውቂ እኮ ነው።
በቃ እውነታውን እንዲያውቅ አይፈልግም። ቲክቶክ እንዲጠቀም አልፈልግም። ደግሞ እኔ እሱ እንዲጠላኝ ቲክቶክ እጠቀማለሁ።
ለምንድን ነው እንዲጠላ? ለምን እልህ ተያያዝሽ ከሱ ጋር? ማለት ከብር ብር አልወሰደብሽም ይሄ ሰውዬ። አብራችሁ በላችሁ፣ አብራችሁ ጠጣችሁ፣ አብራችሁ ተኛችሁ፣ አብራችሁ ነው የተደሰታችሁት። ስተኙ አብራችሁ የሁለታችሁም ነው ደስታው፣ የእሱ ብቻ አይደለም።
እንደዚህ ልባቀለው የፈለግኩት ሀቦ ውሸቱ ብቻ ነው። ከተገናኘን ጀምሮ ይሄ እየማለ የሚነግረኝ ሁሉ አይደለም። Even እንኳን እዚህ ሀገር ከመጣ ስንት ዓመት ሆነክ ስለው 2 ዓመት ገና እየጨረስኩ ነው። ስቃይን አይቼ ነው ብታይ ደላላ ይዞ መጥቶ ጥሎኛል። እሱ ይሄ ዓመት አሁን ሰባተኛ ዓመቱ ነው። አሁን ይሄን ቢነግረኝም ባይነግረኝም ምንም ፋይዳ የለም።
አውቆ አየሽ ለመሰለሽ እንድታዝኝለት እኮ ነው። እኛ ሴቶች አረብ ሀገር ለመጡ ወንዶች በጣም ነው የምናዝነው። ለምን እኛ ቤት ውስጥ የመዳምን ምግብ እየበላን በመዳም AC በመዳም ዋይፋይ ዘና ብለን እየኖርን እነሱ ደግሞ ውጪ ላይ የቀን ስራ ሲሰሩ ፀሐይ ሲደበድባቸው ምናምን በጣም እናዝንላቸዋለን። እና ሴቶች እንድታዝኑላቸው ነው፣ እንድናዝንላቸው ነው። የውሸት አውቀው አዲስ ነኝ ስራ ችግር ምናምን የሚያወራ ወንድ አንጀትሽን ሊበላ ነው። ገብቶሻል? እና እሱ 7 ዓመት ሆኖት ግን 2 ዓመቴ ነው ደላላ እንዲያርጎኝ እንዲያርጎኝ የሚልሽ አንቺ አንጀትሽ እንዲራራለት ነው።
I know፣ አዎ።
አንቺ በጣም smart ነሽ። You know already.
እኮ በቃ እንትኑ ወላሂ የሆነ ነገሩ ይናገራል እኮ። አሁን እኔ ውስጤ ዝም ብሎ በዛ ሰዓት ራሱ እየተጨነቀ ነው ያን ነገር ያደረኩት። ለምን በቃ የሆነ ነገሩ ይናገራል። ሲያለቅስ ብቻ ነው እንጂ ውስጥሽን የሚበላው።
አንቺ ስሜትሽ እየነገረሽ ነበር፣ አላዳምጥም። ልብሽ ነግሮሽ ነበር፣ አልሰማ ብለሽው እንጂ ልብሽ already ነግሮሽ ነበር። ግን አንቺ
ለቅሶ ያሳምንሻል። ደግሞ የሚያለቅሰው ለቅሶ ያሳምንሻል።
ደርግ ሌሎች እህቶችሽን ለማዳን ነው አይደል?
አንደኛ እሱ ነው። ሁለተኛ እኔን ባያቀኝ እንጂ ይሄን ነገር እንዴት ሊያደርግ ተነሳ? እንዴት ይሄን ያክል እኔን ለመበደልና ለመጉዳት ተነሳ? ለመዋሸት ተነሳ? እውነት በውሸት ትዳር መስርቼ እኖራለሁ ብሎ በማሰብ ነው ወይስ እኔን ለመጉዳት ታጥቆ የተነሳበት ነገር ነው? እሱ ነው እንደዚህ ህይወቱን ለማበላሸት ያነሳሳኝ እንጂ ፍቅር አይደለም።
ከየት ያቅሻል፣ ከየት ያቀኛል ብለሽ ታስቢያለሽ? አንቺን ለመጉዳት ሆን ብሎ ታጥቆ የሚነሳው ይሄ ሰውዬ ከዚህ በፊት አትተዋወቁ፣ ከዚህ በፊት ማትተዋወቁ ከሆነ ለምን አንቺ እኔ ለመጉዳት ነው የመጣው ይሄ ሰውዬ ብለሽ አሰብሽ? ማለት ከዚህ በፊት የበደልሽው በደል አለ ሊበቀልሽ ነው?
በፍጹም የለም። ግን ያንን ደግሞ ያሰብኩት በምን መሰለሽ? በብር ጉዳይ ይሄዳል። ሌሎች ሴቶችንም የሚያስባቸው በብር መንገድ ነው። ቆይ አሁን አንዷ ልጅ ትጽፍልሻለች፣ ከውስጥ አውርቻታለሁ፣ ሁለተኛ ሚስቱ ማለት ነው። እዚህ ጋር አይታይ በኢሞ አውርታኛለች። አሁን ነይ ግቢ ብያታለሁ።
እሺ።
ነይ ግቢ ብያታለሁ። እሷ ራሱ ማለት ነው።
እሺ አለች።
አዎ እሺ እመጣለሁኝ እመሰክራለሁ እኔ ብላለች። አንድ ቁጥር ጻፍ።
ከሱ ነፃ ወጥታለች፣ ተፋታለች ወይስ still በሱ ስር ነው?
አልፈታትም። አንድ ኒካ አላወረደም ከሁሉ።
በኒካ ላይ ኒካ፣ በኒካ ላይ ኒካ እያደረገ ነው ሰውየው።
በኒካ ላይ ኒካ፣ በኒካ ላይ ኒካ፣ በኒካ ላይ ኒካ እየደራረበ ነው ያለው። እኔ ራሱ ፍታይ ብዬ ስንት ጊዜ ተጨቃጭቄያለሁ፣ እምቢ ብሎኛል። Even ከኢትዮጵያ ገብቼ መጥቼ የማስተካክለውን አስተካክላለሁ አለኝ። ከዛ ምንድን ነው የምታስተካክለው ስለው አንቺ ምን አገባሽ፣ እኔ ባልሰል እስከሆንኩ ድረስ ማስተካክለውን አስተካክላለሁ አለኝ። እሺ እሺ አልኩኝና ሄዶ መጣ። እኔ እነሱ ፈቶ እኔ ጋር እንዲኖር ሳይሆን እኔ ኒካዬን ብቻ ነው የምፈልገው፣ እንዲያወርድልኝ ብቻ ነው የምፈልገው።
ምን አለ? ኒካዬን አውርድ ስትይው ምን አለ?
አልፈታሽም ነው አለ። ከኢትዮጵያ መጥቶ ኢትዮጵያ ለእረፍት ሄዶ ስመጣ እኔ አንቺን አልፈታም አለኝ።
አንቺ ቀጥታ ሸሪያ ፍርድ ቤት ሄደሽ መፍታታችን እሱን
ኢትዮጵያ ገብቼ ነው እንደገና
በውክልና እና ደግሞ አይሆንም።
ይሄን መስዋዕትነት አየሽው አዎ።
አንቺ ግን ቆይ፣ አሁን ለምሳሌ በተጸጽቻለሁ ብሎ እንደ ልማዱ ሁሌም ያለቅሳል ብለሻል። እንደ ልማዱ ቢያለቅስ እኔ አንቺን ነው ከሁላቸውም የምወድሽ፣ እነሱን አልፈልጋቸውም። በቃ ይኸው አይንሽ እያየ ልፍታቸውና ከአንቺ ጋር ብቻ ታምኜልሽ ልኑር ቢልሽስ?
ለምን በአንድ እግሩ አይቆምም?
ለምን እንዲህ ያልሽ?
አልፈልገውማ።
ያገባሽው መጀመሪያ?
ሀቡ፣ ነገርኩሽ እኮ፣ እኔና እሱ አልቋል። ከኔና ከሱ እኔ የፈለገውን ያለፈውን ህይወቱን አይደለም፣ የመጀመሪያውን ልጆቼንም በታትኔ ከአንቺ ጋር ነው የምኖረው፣ አለሽበት ድረስ መጥቼ እኖራለሁ። አንቺ ምንም ስራ አትሰሪም፣ አስቀምጥሻለሁ። ምንም በቃ እንደው አንቺ ሙሽራ አድርጌ ነው የማስቀምጥሽ ቢለኝ ራሱ ምንም ዋስትና የለኝም። ከመጀመሪያው እስከ መጨረሻው እሱ አለቀ። ውሸታም ነው፣ አለቀ።
አንድ የዋሸሽ ነገር ሚስቶች እንዳሉት ነው። ሌላ የዋሸሽ ምን አለ?
ሌላ የዋሸኝ ነገርማ
ላይ 7 ዓመት ቆይቶ 2 ዓመቴ ነው ማለቱ፣ ሳይበደል በደላላ ተበድያለሁ ማለቱ፣ በቃ አንቺ አንጀትሽ እንዲራራለት ራሱን እንደ ምስኪን ድሃ እንደተበደለ አድርጎ ነው የቀረበሽ።
አዎ፣ ምንም በቃ እኔ ከመጀመሪያው እስከ መጨረሻው ይሄ እውነት ነው ያወራው የምትይው ነገር የለውም። በቃ
ስሙ ራሱ ውሸት ነበር።
ስሙ ራሱ ውሸት ነበር።
ኡመር ብሎ ሰየመ። ግን ይኸው የራክሽልኝ ኢማራት ID ው ግን የሚያሳየው ስለሺ ነው የሚለው።
ስለሺ ነው የሚለው።
በጣም ይገርማል። ሰው
Account ኡ፣ የቲክቶክ account ኡ ራሱ ኡመር አህመድ ነው።
ይገርማል። ግን እንዴት አልወለዳችሁም? አብራችሁ ተኝታችኋል። ኒካ ካሰራችሁ በኋላ እርግዝና እንዳይፈጠር መከላከያ ትጠቀሚ ነበር። ውስጥ ጊዜ ተገናኝታችሁ ምንም አላደረግንም እያልሽ ነው። ከዛ
ባደርግም ጥንቃቄ ማድረግ ግዴታ አለብኝ እኮ።
እኮ ተጠንቅቄያለሁ፣ ባያ ተጠንቅቄያለሁ። ጎበዝ፣ መጠንቀቅሽ ጎበዝ። በዚህ ሰዓት እርጉዝ ብትሆኚ ጉድሽ ነበረ ከዛ መተሽ እኛ ቤቴ ዳይፐርና የወተት ልንለምን ነበር።
እኮ።
እንኳንም አላረገዝሽ ጎበዝ።
አላህ አለኝ። እዛም ደረጃ አላደረሰኝም።
የእሱ ጉድ ነው ወላሂ። አንቺ ጎበዝ ነሽ፣ በጣም መርማሪ ነሽ እናቴ። በሄደ ሰዓት ስልኩን አንስተሽ በወንድ ስም save የተደረገውን ስትደውይ ይቺ ሻርጃ ያለችው ሚስቱ ሆና ተገኘች አይደል?
አዎ፣ እሷ
የዛን ጊዜ ለመጀመሪያ ጊዜ ሰውየው እንደዋሸሽ ማረጋገጥ ያረጋገጥሽው።
ለመጀመሪያ ጊዜ በዛ ሰዓት ጀመርኩ የእሱን መረጃ መሰብሰብ።
እንዴት አንቺ እንደዚህ ሰላይና መርማሪ ልትሆኝ ቻልሽ? ምን አነሳሳሽ?
አይ፣ አንድ ሰው በአንድ ነገር ብቻ ስታገኝበት የበለጠ ልታገኝ ትችያለሽ። አቡ፣ መጥፎ ጀርባውንም ጥሩ ጀርባውንም በዛ መንገድ ቀስ ብለሽ ትፈትኛለሽ።
ትክክል።
ከዛ ቀስ ብዬ ከዛ ስገባ ስፈትሽ ምን ስል ወዳ ስል ከልጅቷ ጋር ሲሄድ ምን ስል በቃ ልጅቷ ደግሞ ሞኝ ናት። እኔ record ያደረኩላትን ይዛ ይሄዴ ለጓደኛው ለሱ ትልካለች እንዳታወሪ እያልኳት።
ይቺ ማለት ማን ነበረች? ጦይባ አይደለችም። ሁለተኛ
ሁለተኛ ሚስቱ።
ስሟ ጠፋኝ።
ዙምራ።
ዙምራ። By the way አንቺ ትዋሻለሽ አትዋሽ የሚለውን ለማረጋገጥ ነው እንጂ የዙምራ ስም ጠፍቶኝ አይደለም። ግን ቅድም ሌላ አሁን ሌላ ትያለሽ አትይም ብዬ እኔም እየመረመርኩሽ ነው። እቺም የኔ የምመረምርበት መንገድ ነው፣ የምርመራ ዘዴ ነው። ገባሻ?
ገብቶኛል ሀቡ። እኔ ለማን ብዬ ነው የማዋሸው?
አሁንም የተናገርሽው አንድ አይነት ነው። ምንም ነገር እስካሁን ውሸት አላገኘውብሽም።
ሀቡ፣ እኔ ለማን ብዬ ነው የማዋሸው? እኔ እኮ አሁን ከዚህ ከሰውዬ ማለት ነው ከዚህ ከበደለኝ ውጭ ሌላ አቂም የለኝም። ምናልባት ይሄ ሰውዬ ሌላም ብዙ መጥፎ ጀርባ ሊኖረው ይችላል። አይመለከተኝም። ይሄ የ personal ጉዳይ የራሴ ጉዳይ ነው። ከበደለኝ ውጭ ሌላ ነገር ማውራት ምን አስፈለገኝ? ግን በዚህ ጉዳይ ላይ ግን በትዳር ጉዳይ ላይ ግን እህቶቼ መጎዳት እንደማይችሉ አንደኛ።
እሺ፣ ቆይ፣ አንዳንዶቹ comment ላይ በእስልምና አራት ሚስት ይፈቀዳል፣ ስለዚህ አንቺ አራተኛ ሚስቱ ነሽ፣ ባይነግርሽም ይቻላል እያሉ ነው። ምን ትያለሽ ለዚህ?
ለእኔ ሳይሆን መናገር የሌለበት ለመጀመሪያዎቹ ሚስቶቹ ባይናገር ችግር የለውም። ለእኔ ግን ግዴታ አለበት።
አዎ፣ ግዴታ አለበት። ለምን አንቺ ነግሮሽ ሚስት እንዳለው እያወቅሽ ለአራተኛ ሚስትነት ከተስማማሽ የራስሽ ጉዳይ ነው። ካልተስማማሽ ግን no ትያለሽ። ስለዚህ ይሄ ማጭበርበር ይባላል። ለአንቺ ሊነግርሽ ይገባል።
አዎ፣ እኔ ግን ማወቅ አለብኝ ግዴታ።
እና ይፈቀዳል የምትሉት ሳይነግር አታሎ እንዲያገባ ነው እንዴ ቁርአን የሚፈቅደው? ሳይነግር ሶስት ሚስቶች እንዳሉት እሷ አራተኛ እንደሆነች ሳይነገራት ነው በጭፍን እንደ ከብት አራተኛ ሚስት የምትሆነው ሳይነገራት።
ሀቡ፣ even እንኳ ማለት ነው ማስተዳደር ከቻለ ነው የሚለው ይሄ።
ማስተዳደር ስለመቻልና አለመቻሉ ይቅርና ሳይናገር እንዴት ሳይነገራት? ይሄ እኮ የሴቷ መብት በጣም እየተገፈፈ ነው። ሳይነገራት አውቃ አምናበት ከገባች የራሷ ጉዳይ ነው። ለአራተኛ ሚስትነት ፈቃደኛ ከሆነች ነው አይደል የምታገባው። ሳይነገራት ማለት እኮ ወንዱ እንዲያጭበረብር እየተፈቀደለት ነው። እንዴት ነው እንደዚህ የምትሉት? ወንዱ ሚስት እንደሌለው ሴቷን አታሎ ያግባት እያላችሁ እኮ ነው። ይሄ እኮ አታሎ ማግባት ነው። እቺ ሴት personality ዋ፣ ማንነቷ አራተኛ ሚስት ለመሆን የማይፈቅድ ማንነት ካላት፣ ህይወቷ ነው አይደል? የማትደራደርበት ነገር ከሆነ፣ የማትፈልግ ከሆነ ሳያሳውቃት አታሎ ማግባት እንዴት ነው እንዴ? እኮ ማጭበርበር እኮ ነው እንዴ! ሳይነግራት እኮ ነው። በኋላ ላይ እኮ ነው እሱ ሶስት ሚስቶች እንዳለው ነው።